ባለፈውም ሳምንት ብያቸዋለሁ። ስለ እግዚአብሔር መቅደስ መሰራት፣ ስለ እግዚአብሔር ቤት መሰራት አንዳንድ ሀሳቦችን ስናገር እያንዳንዳችን የእግዚአብሔር ቤት መሰሪያ ድንጋዮች ነን፣ እርስ በርስ ስንጋጠም ደግሞ ትልቅ መቅደሶች ነን ብዬ ሀሳብ ሰጥቻቸዋለሁ። የእግዚአብሔር ግን ትልቁ ስዕል ምንድን ነው የሚለውን ነገር ዛሬ ከእናንተ ጋር እካፈላለሁ። ትልቁ የእግዚአብሔር ስዕል ባለፈውም ብያቸዋለሁ፣ ትንሽ ጀምሬላቸዋለሁ። ትልቁ የእግዚአብሔር ስዕል ምንድን ነው? ትልቁ የእግዚአብሔር ስዕል ምንድን ነው? ምንድን ነው የእግዚአብሔር ስዕል እይታው? እግዚአብሔር የሚያየው ትልቁ እይታው ምንድን ነው? እግዚአብሔር የሚያየው እይታው ርዕስ አድርጋችሁ የምትወስዱ የእግዚአብሔር ትልቁ ራእይ grand vision, the grand vision of God፣ የእግዚአብሔር ትልቁ ራእይ ምንድን ነው? ብዙዎቻችሁ በመኪና ነው ወደዚህ የመጣችሁት፣ ወይ በታክሲ ወይ በግል መኪና። እና ሁላችሁም መኪና ውስጥ ገብታችሁ ስትሳፈሩ ማናችሁም መኪና ውስጥ ገብታችሁ መጣችሁ እንጂ ይሄ መኪና ግን እንዴት ነው የሚሰራው ብላችሁ አስባችኋል? እንዴት ነው የሚሄደው? አራት እግሩ እንዴት ነው የሚሄደው? ዘይቱ ውስጡ እንዴት ነው? ነዳጁ እንዴት ነው የሚቃጠለው? እንዴት ነው ውስጡ ያለው piston engine ኑ የሚሰራው ብላችሁ ታውቃላችሁ? ብዙ ሰው ሳያስብ ነው የሚሄደው። በ plane የሚበሩን ተሳፋሪዎች plane ውስጥ ሲሄዱ እንዴት ነው በአየር ላይ የሚቆየው ብለው አይደለም የሚያስቡት። ዝም ብለው ተሳፍረው ያደረሳቸው ቦታ ሊደርሱ ነው የሚገቡት። ብዙ ጊዜ ህይወት ስለምናውቀው የምንኖረው ሳይሆን ስለገባንበት የምንኖረው ነው። Detail ኡን ባናውቀውም እንኖረዋለን። ያስገባን ነገር ያኖረናል። መኪናው ካስገባን በኋላ የምንፈልገው ቦታ እንደሚያደርሰን ወይም ደግሞ አውሮፕላኑ ካስገባን በኋላ የምንፈልገው ቦታ በሮ ሄዶ ደርሶ እንደሚያስገባን ባናውቀውም ብናውቀውም ያስገባን ነገር ይዞን እንደሚሄድ እኔና እናንተም አንድ ወቅት ላይ የተሰበክነው የክርስቶስ ኢየሱስ ወንጌል ከገባንበት ጊዜ ጀምሮ ይዞን እየሄደ ነው። ክርስቶስ ልክ እንደ መርከብ ሆኖ ወደ እርሱ የገባን ሰዎች ሁሉ ይዞን እየሄደ ነው። በቃ ይዞን እየሄደ ነው። ግን ውስጥ ገብተን የምንሄድ ሰዎች ሁሉ ልክ በኖህ መርከብ ውስጥ ያን ጊዜ እንደገቡት እንስሶች እንደገቡት ለመዳን ምክንያት ሆኗቸው የኖህ መርከብ ውስጥ እንደገቡት እንስሶች ብቻ ባያውቁትም እንደሄዱት ብቻ እንድንሆን የእግዚአብሔር ፈቃድ አይመስለኝም። የተሳፈሩ ተሳፋሪዎች ሁሉ በኖህ መርከብ ውስጥ ዘፍጥረት መጽሐፍ ምዕራፍ 6፣ 7፣ 8ን ብታነቡ እንዳሉ የደህንነት መርከብ ውስጥ ስለገቡ ከነበረው የውሃ ጥፋት ድነዋል። ቢገባቸውም ባይገባቸውም በመግባታቸው ድነዋል። የገቡት ውስጥ ግን በራእይ የገባ ሰው አለ። ከዚህስ በኋላ ምንድነው የሚሆነው እያለ እያሰበ በመርከብ ውስጥ በመቀመጡ የእግዚአብሔር አጀንዳ ምንድነው እያለ ያስብ የነበረ ኖህ ነበረ። ከኖህ ጋር የነበሩትም ልጆቹ አብረውት የነበሩት እነዛ 8 የሚያህሉ ሰዎች ከዚህ በኋላ የውሃ ጥፋት ሲያልቅ ምን ይመጣል፣ ከዛስ በኋላ እንዴት ነው ምድር የምትቀጥለው ብለው ያስቡ ነበረ። ከእንስሶቹ ይልቅ ያሰቡት እነዚህ ነበሩ። ምንም መርከቡ ቢያድናቸው ውስጥ ሆነው ከእግዚአብሔር ራእይ ጋር የሚጋጠሙ ሰዎች ነበሩ። ልክ እንደዛው ጌታ ኢየሱስን ማመናችንና ከክርስቶስ ጋር መታረቃችን በራሱ በቂ ሆኖ ቢያድነንም የእግዚአብሔር ግን እይታ፣ የእግዚአብሔር አጀንዳ፣ የእግዚአብሔር ትልቅ ራእይ ምንድን ነው? ከየት ወዴት ነው የምንሄደው? ኖረን ኖረን የምንሄድ ሰዎች ነን ወይስ በእግዚአብሔር አጀንዳ ውስጥ እግዚአብሔር ሊሰራ ካለው ነገር ጋር የምንስማማና የምንተባበር ሰዎች ነን የሚለውን እንድናስብና እንድንሰራ ፈልጋለሁ። አሁን ለጥቂት ጊዜ ኖህ በመርከብ ውስጥ ሆኖ እያለ ያሰበውን ሐሳብ እንዲህ ልተርክላችሁ፣ እኔ በመሰለኝ ማለት ነው። የተሳፈሩ ብዙ እንስሶች አሉ። አብረውት ያሉ ከእያንዳንዱ ወንድና ሴት ተደርገው የገቡ አሉ። እነዚህ ሁሉ ወደፊት በሚሰጣቸው ትእዛዝ ኑሮን ሊቀጥሉ ነው። ኖህና ሚስቱ ልጆቹ ግን አብረው የነበሩት ግን ከዚህ ሐሳብ ከዚህ የውሃ ጥፋት በኋላ ከመርከብ መውጣታቸውና ከመርከቡ ወጥተው መቀጠላቸውን እያሰቡ ነበር የሚኖሩት። መርከቡ ቢያንቀሳቅሳቸው፣ መርከቡ ከጥፋት ውሃ በላይ ቢያነሳቸው፣ ውስጥ ግን ሆነው መርከብ ውስጥ ያስባሉ፣ ቀጣዩ ነገር ምንድን ነው? ለዚህ ነው ይመስለኛል ከሆነ ቀን በኋላ ኖህ የመርከቡን መስኮት ከፈተና የሚሆነውን ነገር ማየት ፈለገ። ስለዚህ ቁራን ላክ አይደል የሚለው። ለምንድን ነው መላክ የፈለገው? ቀጣዩን ነገር ሲያስብ ስለነበረ ነው። እዛው መርከብ ውስጥ መክረም አይቻልም። ከመርከቡ ተወጥቶ ደግሞ የሚቀጥል ነገር አለ። ምንድን ነው የሚለውን ነገር እያሰበ ነበር።
ልክ እንደዛው እንደ አማኝ እኔና እናንተም ክርስቶስ መርከባችን ሆኖ የዘላለም ድህነት ውስጥ ገብተን በወንጌል በማመናችን ከእግዚአብሔር በመወለዳችን የዘላለምን ሕይወት እንዳገኘን ገብቶን እየኖርን ቢሆንም ዝም ብለን ግን መሄድ የለብንም። በምድር ላይ የእግዚአብሔር አጀንዳ አለ። መፈጸም ያለበት አጀንዳ አለ። መሆን ማለቅ ያለበት ጉዳይ አለ። ያንን ጠንቅቀን ልንማርና ጠንቅቀን ከዛ ጋር ልንተባበር ይገባናል። መዳን ብቻ፣ በክርስቶስ አምኖ ዳግም መወለድ ብቻ የእግዚአብሔር አጀንዳ ቢሆን ኖሮ ልክ እንደ ዳንን ማለት ነው፣ በዳንበት በዛው ደቂቃ እግዚአብሔር ዋናውን ነገር አግኝተሃል ብሎ ይሸኘን ነበር። ግን እግዚአብሔር ክርስቶስ ኢየሱስን ካገኘን በኋላ በምድር ላይ እንድንቆይ ጊዜን ከሰጠን የሰጠን ምክንያት አለ። እንደ ሰው ለመኖር ሳይሆን እንደ እግዚአብሔር ልጆች የእግዚአብሔርን አጀንዳ አውቀን በዚህ አጀንዳ ውስጥ መቀጠል መቻል አለብን። ስለዚህ የእግዚአብሔር ትልቁ አጀንዳ ምንድን ነው ብለን ማሰብ አለብን ብዬ አስባለሁ። እንደ መንግስት የሚያስብና እንደ ግል ነዋሪ እንደ ግለሰብ የሚያስብ ሰው ልዩነት አለው። እንደ መንግስት የሚያስብ ሰው አስተሳሰቡ ላይ ራሱ የሚያስብበት እይታ፣ የሚያየው ራዕይ ከመንግስት ጋር የተነጻጸረ ልኩ መንግስት ስለሆነ ትልቅ ነገር ያያል። የመንግስት አስተሳሰብ ሲገባብን አማኞች የምንኖረው ኑሮ ለመንግስቱ ይሆናል፣ ለንጉሱ ክብር ይሆናል። ለራሳችን ሳይሆን ለአንተ ክብር እንላለን። ፈቃድህ በእኔ ህይወት ይደረግ እንጂ የምንለው እኔ ባለኝ ጭቃ ቤት 10 ሚሊዮን ብር እንዴት ልበደር ብለን ወደ corruption አንሄድም። ማለት መንፈሳዊ ንግግር ነው የምናገር። ግለኝነት በክርስትናም ዓለም ውስጥ በቤተ ክርስቲያን ውስጥ ሲበዛ መንግስት ሳይሆን የሚሰራው፣ አግኝታችሁኛል፣ የእግዚአብሔር ክብር ሳይሆን የሚገለጠው የግል ጥቅም ነው። ጸሎታችን እኔ ይሆናል፣ ፍላጎታችን የእኔ ይሆናል። እኔ አሁን እንድናይ የምፈልገው የግል ጉዳያችን ሁሉ የሚስተካከለው የመንግስቱ ጉዳይ ሲሰራ ነው። አሜን። ክብር ለእግዚአብሔር ይሁን። ስለዚህ አሁን ትልቁን ነገር ቶሎ ቶሎ ላሳያችሁና ዘፍጥረት መጽሐፍ እግዚአብሔር ምን አስቦ እንደጀመረ ስራ ቶሎ ብዬ ላሳየና ቁጥር 1ን እናንብብ ሁላችንም። በመጀመሪያ እግዚአብሔር ሰማይና ምድርን፣ እሺ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም። የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃኑም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። Okay፣ እዛ ድረስ ያለው ይበቃኛል፣ ለመነጋገር የሚያስፈልገኝ ነገር ስለሆነ። እሺ፣ መጀመሪያ የመጽሐፍ ትርጉሙን አነባበብ እናስተካክለውና አብራችሁኝ የሆናችሁ ሰዎች ስታነቡ እንደ original ወይም ደግሞ ወደ አማርኛ ከመተርጎሙ በፊት እንደነበረው original የመጽሐፉ አጻጻፍ እናንብበውና እንደዚህ ብለን አስተካክለን እናንብበው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ከዛስ? እሺ፣ እሱ ጋር እናስተካክለው። ምድርም ባዶ ነበረች ሳይሆን ብለን የምናነበው ምድርም ወደ ባዶነት መጣች ብላችሁ ጻፉልኝ። መጽሐፋችሁ ላይ እንደዛ ብታስተካክሉት ደስ ይለኛል። መጽሐፍ ቅዱሱ ላይ original የመጽሐፉ አነባበብ መሆን የነበረበት እንዲህ ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ወደ መሆን መጣች፣ ምድርም አንዳች አልባ ሆነች ብለን ነው ማንበብ ያለብን። አብራችሁ ናችሁ? ከኔ ጋር ናችሁ? Hello። ለምን መሰላችሁ እንደዚህ ብዬ ነገርኳቸው? መጽሐፍ ቅዱስ በሌላ ክፍል ላይ እንደዚህ ይላል። እግዚአብሔርን ስለ ማንነቱ ሲናገር ምድርና ሞላዋ የማን ናት ይላል። ምን ማለት ነው? ምድርና ምኗ ምን ማለት ነው? ሞላዋ ሁሉ አይደለም፣ ውስጧ ያለው ማለት ነው። ድሃ አይደለችም ምድር ማለት ነው። ስለዚህ እግዚአብሔር ባዶ ነገር ፈጥሮ አያውቅም። ስለዚህ አሁን እንደዚህ ብላችሁ ጽሑፉን አስተካክሉት፣ ግድ የላችሁም። በዕብራይስጡ ትርጉም ላይ እንዲህ ነው የሚለው፣ እግዚአብሔር በመጀመሪያ ሰማይና ምድር፣ ምድርም ባዶ ወደ መሆን መጣች፣ አንዳችም አልባ ሆነች። ከዛስ በኋላ ቀጥላችሁ አንብቡት። ጨለማም በጥልቁ ላይ ነበር። አሁን በጣም እንድትሰሙ ፈልጋለሁ። ጨለማ በምኑ ላይ ነበር? በጥልቁ ላይ ነበረ። ስለዚህ አሁን እንድታዩ ፈልጋለሁ። እነዚህ ሶስት ነገሮች ባዶነት፣ አንዳች አልባነትና ጨለማነት የእግዚአብሔር አይደሉም። አብራችሁ ናችሁ።
ሶስቱ ነገሮች የማ አይደሉም? የእግዚአብሔር አይደሉም። አሁን ጠንካራ ትምህርት ነው ማስተምራችሁና እባካችሁ ተከታተሉኝ። እያነበባችሁት አብራችሁኝ ሂዱ። እስቲ እንደገና እናንብበው ከቁጥር 1 ጀምረን። እግዚአብሔር ሰማይና ምድርን እሺ እሺ። አሁን አያችሁ፣ አሁንም አነባበቡ እንድታስተካክሉ ትፈልጋለሁ። አስተካክላችሁ አንብቡልኝ። እንደገባችሁ አብራችሁኝ እንደሆናችሁ የማውቀው ስታነቡ ስታስተካክሉት። ጨለማ። እሺ፣ አሁን አብረን እናንብበው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ወደ ባዶነት መጣች፣ አንዳችም አልባ ሆነች፣ ጨለማም በጥልቁ ላይ ነበረ። አሁን ገብቶናል። እሺ፣ ስለዚህ ሶስቱ ነገሮች ካያችኋቸው ሶስቱ ነገሮች የማ አይደሉም? የእግዚአብሔር አይደሉም። ምን ምን ምን? ባዶነት፣ አንዳች አልባነት፣ ጨለማ። ከኔ ጋር ናችሁ? ስለዚህ እነዚህ ሶስቱ የእግዚአብሔር አይደሉም። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ከዛ በኋላ ግን እነዚህ ሶስቱ ነገሮች ተከሰቱ። እነዚህ ሶስቱ ተዛምደው አብረው የተጻፉት ባዶነት፣ አንዳች አልባነትና ምንድን ናቸው? ጨለማ ነው። እሺ፣ ቀጥላችሁ ምን ሆነ ነው የሚለው ስታነቡት እስቲ። የእግዚአብሔርን መንፈስ በውሃ ላይ ምን ብሎ ነበር? ሰፎ ነበረ። ወይም ደግሞ መንፈስ ቅዱስ በምን ላይ ነበር ነው የሚለው? በውሃ ላይ ምን ብሎ ነበር? ሰፎ ነበር። ሰፎ ነበር የሚለው ቃል ተንሳፎ ነበር ለማለት ሳይሆን ትርጉሙ እየረበበ ነበር። መረበብ የሚባል ቃል ታውቃላችሁ? ትዝ ይላችኋል። ቅዱስ ገብርኤል ወደ ማርያም መጥቶ እንደዚህ አላት፣ በእግዚአብሔር ፊት ሞገስ አግኝተሻል፣ አንቺ የተወደድሽ ነሽ። ከዛ በኋላ ወንድ ትወልጃለሽ ሲላት ምን አለችው? ወንድ አላውቅምና እንዴት ወልዳለሁ ስትል ምን አላት? መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል የሚለው ቃል ይረብብብሻል፣ ይሰፍብሻል። መስፈፍ ማለት መንሳፈፍ ሳይሆን አንድን ነገር ለመፍጠር መምጣት ማለት ነው። ተግባባን? ስለዚህ የእግዚአብሔር መንፈስ ምን ብሎ ነበር? በውሆች ላይ ምን ብሎ ነበር? ምን እያደረገ? ሊፈጥር፣ ሊሰራ። ይሄ ባዶ ወደ መሆኑ የመጣችውን ምድር፣ አንዳች አልባ የሆነችውን ምድር፣ ጨለማ ያለባትን ምድር ምን ሊያረጋት? ሊያስተካክላት። የእግዚአብሔር መንፈስ በውሆች ላይ ነበረ ይላል። Okay፣ ከዛ ቀጥላችሁ እስቲ አንብቡልኝ። እግዚአብሔርም ምን ይሁን አለ? ብርሃን ይሁን አለ። ከዛስ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አይደል አየ። ከዛስ እግዚአብሔርም ብርሃንንና ጨለማን ለየ። ወደ ታች እዚሁ ምዕራፍ ላይ ወደ ታች ውረዱና ቁጥር 14ን እስቲ አንብቡልኝ አንዴ። ሁሉም ሰው እግዚአብሔርም አለ፣ ምን አለ? ቀንና ሌሊት ይሆን ዘንድ ይለዩ ዘንድ ምን አለ? ብርሃናትን በሰማይ ጠፈር ይሁኑ። ስሙ፣ እንደገና እስቲ አንብቡት። ቀንና ሌሊትን ምን ይሉ ዘንድ? ይለዩ ዘንድ ብርሃናት ምን ይሁኑ? በሰማይ ጠፈር ላይ ይኑሩ። ምንና ምንን እንዲለዩ? ቀንና ሌሊት። ስለዚህ ጨለማና ብርሃን ቀንና ሌሊት አይደለም። አብራችሁኝ ናችሁ? አያችሁ፣ ቁጥር 1 ላይ ቁጥር 3 ላይ ያነበብነው ምንድን ነበር ነው የሚለው? ጨለማ ነበር። እግዚአብሔር ምን ይሁን አለ? ብርሃን ይሁን አለ። ማታ ነበር፣ ቀን ይሁን አለ አይደለም ያለው። ጨለማና ብርሃን ከማታና ከቀን ይለያያል። አራተኛው ቀን ላይ ቁጥር 14 ላይ እግዚአብሔር ቀንንና ምንን ሌሊትን እንዲለዩ ብርሃናትን በሰማይ እናድርግ፣ ለሌሊቱ ምን ጨረቃን፣ ለቀኑስ ፀሐይን። ይሄ ቀንና ሌሊት መለያ ነው። ቁጥር 3 ላይ ግን እግዚአብሔር ብርሃን ይሁን አለ የተባለው ግን ፀሐይም አይደለም ጨረቃም አይደለም። አብራችሁ ናችሁ። ስለዚህ አሁን ይኸውላችሁ ማስተምረውን ትምህርት በደንብ ተከታተሉኝ። በጣም ወሳኝ የሆነ ነገር ነው የምነግራችሁ።
ቁጥር 3 እና 4 ላይ ጨለማም በጥልቁ ነበር የተባለው ጨለማ ማታ አይደለም። አብራችሁ ናችሁ። እንደገና ደግሞ እግዚአብሔር ምን ይሁን አለ? ብርሃን ይሁን አለ የተባለውም ፀሐይ አይደለም። ፀሐይና ጨረቃ የተፈጠሩ ስንተኛ ቀን ላይ ነው? አራተኛ ቀን ላይ ነው። ይሄ ግን የተባለው መቼ ነው? የመጀመሪያው ሰዓት ላይ ነው። ስለዚህ አሁን እግዚአብሔር ብርሃን ይሁን ያለው፣ ጨለማና ብርሃንን ለየ የተባለው ነገር ከፀሐይና ከጨረቃ ጋር፣ ከቀንና ከማታ ጋር አይገናኝም። አብረን። ስለዚህ አሁን ከዛ ተነስተን የምናያቸው ነገሮች ስላሉ፣ ከኛ ህይወት ጋር የሚዛመዱ ነገሮች ስላሉ ተከታተሉኝ። ሀ ብለን ስንጀምር በመጀመሪያ ማ? እግዚአብሔር ሰማይና ምድር ምን አለ? ፈጠረ። እዚህ ጋር እንቆይ። መጀመሪያ የምንተረጉመው ነገር በመጀመሪያ ማን የተባለው? እግዚአብሔር። እግዚአብሔር የሚለው ቃል ለምትጽፉ ሰዎች፣ ዛሬ ለዚህ ነው notebook ያዙ ያልኳቸው። ለምትጽፉ ሰዎች በዕብራይስጡ ይሄ ቃል ኤሎሂም ነው የሚለው። ኤሎሂም ነው የሚለው። ኤሎሂም ማለት ትርጉሙ የእግዚአብሔር የብዙ መገለጫ ስሙ ነው። ኤሎሂም ስትሉ ከአንድ በላይ ማለት ነው። ኤል ካላችሁ አንድ ነው። ኤል ማለት እግዚአብሔር አንድ። ኤሎሂም ሲሆን ብዙ ነው። ለምሳሌ እሱና እነሱ ልዩነቱ ምንድን ነው? እሱና እነሱ መሃል ያለ ልዩነት በእሱ በእና በእሱ መሃል ነ መግባቱ ነው አይደለ? ስታዩት ንባቡ እንዲህ ነው። እሱ ከዛስ እነሱ፣ እሱና እነሱ ነ የምትባለዋ መግባቷ ግን የቁጥር መብዛት ነው አይደለ እንዴ? ስለዚህ ኤል እና ኤሎሂም የሚለው ቃል ሁለቱ በጣም ትልቅ ልዩነት አላቸው። ኤል የሚለው ለምሳሌ ኤል ሻዳይ እንል የለ አይደለ? Okay፣ ኤል ለምሳሌ ኤልያስ የሚል ስም አላነበባችሁ መጽሐፍ ቅዱስ ላይ? ኤል ያስ፣ ኤል የሚገልጠው ነገር አለ። ኤሎሂም የሚለው ግን የእግዚአብሔርን ከአንድ በላይ የሆነ ማንነቱን ለማሳየት ለእግዚአብሔር ብቻ የምንጠቀመው ቃል ነው። ለዚህ ነው ስም ሲወጣ ራሱ እስራኤላውያኖች ስም ሲያወጡ ኤል ብለው ያስ፣ ኤል ያብ፣ ኤል እያሉ ይጠቀማሉ እንጂ ኤሎሂም ያስ አይሉም። ኤሎሂም ብቸኛ የተሰጠው ስም ለማን ነው? ለእግዚአብሔር ነው። የምን መገለጫ ነው አልኳቸው? የብዙ ቁጥር። እሺ፣ አንደኛ ቆሮንቶስ መጽሐፍ ምዕራፍ 13 ቁጥር 14 ላይ ሁሉም ሰው ይሂድልኝ። ሁለተኛ ቆሮንቶስ ምዕራፍ 13፣ sorry። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። አሜን። አሁን ተመልከቱ፣ እዚህ ጋር የእግዚአብሔርን ሶስትዮሽ ማንነት በአንድ ሲገልጠው የጌታ የኢየሱስ ክርስቶስ ምን ጸጋ፣ እንደገናስ የእግዚአብሔር ፍቅር፣ ከዛስ የመንፈስ ቅዱስ አብሮነት። አሁን እንድታዩ እፈልጋለሁ። ዘፍጥረት ምዕራፍ 1 ላይ ምን ብያችኋለሁ? ኤሎሂም ከስንት በላይ? ከአንድ በላይ። እዚህ አዲስ ኪዳን ላይ ደግሞ ስትመጡ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አይደለ ብሎ የሚገልጠው። ትዝ ይላችሁ እንደሆነ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ላይ ሂዱ ለፍጥረት ሁሉ ወንጌልን ስበኩ፣ እኔም የነገርኳችሁን ትምህርት እያስተማራችሁ ደቀ መዛሙርቴ አድርጓቸው ካለ በኋላ በምን አጥምቋቸዋል? በአብ በወልድ በመንፈስ ቅዱስ ስም አደለ አጥምቋቸው። አሁን እንድትመለከቱ እፈልጋለሁ። የአብ የወልድ የመንፈስ ቅዱስ ጥምቀት ውሃው ነው አይደለም? አይደለም። በደንብ ስሙኝ። ውሃ ውስጥ ገብታችሁ አብንም ወልድንም መንፈስ ቅዱስንም አታውቁም። ውሃ ውስጥ ገብታችሁ የምትወጡት ለመታዘዝና የጌታ ነኝ ብላችሁ ደቀ መዝሙር መሆናችሁን ለመመስከር ነው። የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ ጥምቀት ምንድን ነው ካላችሁኝ፣ የአብ ፍቅር፣ የልጁ ጸጋ፣ የመንፈስ ቅዱስ ኅብረት። ስለዚህ የአንድ አማኝ እንደውም የህይወት ጥምቀቱ ሊሆን የሚገባው በእግዚአብሔር አብ ምን ፍቅር፣ በልጁስ ጸጋ፣ በመንፈስ ቅዱስስ አብሮነት ሲያድግ ነው። ክርስትና እንደው በትንሹ ይገለጥ ቢባል ከእግዚአብሔር አብ ጋር ያለ የፍቅር ግንኙነት፣ ከልጁ ከክርስቶስ ጋር ያለ የጸጋ እድገት፣ ከመንፈስ ቅዱስ ጋር ያለ ህብረት። አንድ አማኝ ህይወቱን መለካት ያለበት ምን ያህል church እንደሚመጣ፣ ምን ያህል መዝሙር እንደሚያውቅ፣ ምን ያህል የወጡ አልበሞችን እንደሚያጠና ሳይሆን ምን ያህል በእግዚአብሔር አብ ፍቅር እንደተጠመቀ፣ ምን ያህል በክርስቶስ ጸጋ እንደተጠመቀ፣ ምን ያህል በመንፈስ ቅዱስ ህብረት እንደተጠመቀ ነው check ማድረግ ያለበት። አሁን እንድታዩልኝ እፈልጋለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድም ቀን በዘመናቸው በሙሉ በአንድም ቦታ ላይ ተለያይተው አያውቁም። የመለያየትም ፕሮግራም የላቸውም። ለመለያየትም አይችሉም። Listen now፣ አብራችሁ ናችሁ። አይችሉም። እንደተለያዩ እንደተለያዩ የሚመስል ቦታ ላይ እንኳን የሄዳችሁ ብታነቡ መጽሐፍ ቅዱስ ላይ ተለያዩ አይልም። እሺ፣ ልጁ ኢየሱስ ክርስቶስ ስጋ ሆኖ የተገለጠ ጊዜ አብ እግዚአብሔር ወልድ ልጅ የሆነበት ቦታ ላይ መታችሁ ስታነቡ ገብርኤል ከማርያም ጋር ሲነጋገር ምንድን ነው ያለው? እነሆ አንቺ ምን ትሆኛለሽ? ትጸንሻለሽ። ከማ? ስለዚህ መንፈስ ቅዱስ አለ። አሜን። ስለዚህ ከመንፈስ ቅዱስ የሚጸነሰው እርሱ የማ ልጅ ይባላል? የአብ ልጅ። አብ አለ። ስለዚህ even ማርያም ጋር እንኳን ብትመጡ ማን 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 ያሉት? አብ፣ ወልድ፣ መንፈስ ቅዱስ። Okay። ኢየሱስ ደግሞ አድጎ በመጥምቁ ዮሐንስ ሲጠመቅ ሄዳችሁ ስታነቡ ኢየሱስ ልክ ሲጠመቅ ወልድ ነው አደለ እንዴ? ከዛም ሰማይ ተከፍቶ ማን ተናገረ? እምወደው ልጄ አለ። አብ ነው። ከዛስ በኋላ መንፈስ ቅዱስ። መቼም ተለያይተው አያውቁም። ሲያስተምር በዘመኑ ስትመለከቱት እንደዚህ ይላል፣ እኔና አብ አንድ ነን፣ አብና እኔ የምናደርገውን አይታችሁ እመኑ። ከዛ እንደገና እኔና አብ አንድ ነን ካለ በኋላ በመንፈስ ቅዱስ ኃይል ፈወሰ ይላል። ስንት? ሁሉም አንድ ላይ ናቸው። አሁን ለምሳሌ እዚህ ተቀምጣችሁ ኢየሱስ ብትሉ ኢየሱስ ብቻውን አይመጣም፣ አብም መንፈስ ቅዱስም ናቸው። መንፈስ ቅዱስ ብትሉ መንፈስ ቅዱስ ብቻውን መምጣት አይችልም። እግዚአብሔር አብ፣ እግዚአብሔር ወልድ፣ መንፈስ ቅዱስ ነው። አብ ብላችሁ ብትጠይቁት መንፈስ ቅዱስና ወልድ በፍጹም የመለያየት ፕሮግራም የላቸውም። እኔና እናንተ ነን ደረጃ መዳቢ እንመስል፣ ማነው ትልቅ ማነው ትንሽ የቱ ጋር ናቸው እንዲህ የምንለው። ሲቀመጡም ሲኖሩም ሲሰሩም ሁሌ አብረው ናቸው። ለዚህ ነው መጽሐፍ ቅዱስ አይታችሁ እንደሆነ በዘላለም ሐሳቡ እንደ ምክሩ ባለጠግነት ይላል አይደል? የት ነው የሚመክረው? ምክር ቤት አለው። ማን ማን ማን? አብ፣ ወልድ፣ መንፈስ ቅዱስ። ሁሌ እግዚአብሔር ምክር ቤት ውስጥ ተቀምጦ ነው የሚኖረው። ከአብ ወልድ፣ መንፈስ ቅዱስ። የስራ ልዩነት ቢኖራቸውም የአንድነታቸው ጉዳይ ግን ጥያቄ ውስጥ የሌለ አንድ ላይ የሚሰሩ ናቸው። ስለዚህ ገና ሲጀምር መጽሐፍ ቅዱስ ምንድን ነው የሚለው? በመጀመሪያ ማ? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ምን አደረጉ? ሰማይና ምድርን ፈጠሩ። አሁን ተመልከቱ። ስለዚህ ሲፈጥሩ ጀምሮ ለምን ፈጠሩ ሰማይና ምድርን ብለን ስናስብ፣ ለምን ፈጠሩ ፍጥረቶችን፣ ለምን ፈጠሩ ሰዎችን ብለን ስናስብ ከባህሪያቸው አኳያ ነው የፈጠሩት። እግዚአብሔር አብ ምንም ነገር ካደረገ ከባህሪው አኳያ ነው የሚያደርገው። ምን ስለሆነ? ፍቅር ስለሆነ። እየሰማችሁ? እግዚአብሔር ወልድ ምንም ነገር ካደረገ ከባህሪው አኳያ ነው የሚያደርገው። ምን ስለሆነ? ጸጋ ስለሆነ። እግዚአብሔር መንፈስ ቅዱስ ምንም ነገር ቢያደርግ ከባህሪው አኳያ ነው የሚያደርገው። ምን ስለሆነ? ህብረት ስለሚወድ። ሰማይና ምድርን ሲፈጥር እግዚአብሔር አብ ሰማይና ምድርን የፈጠረው ፍቅሩን ሊገልጥ ነው። እግዚአብሔር ወልድ ጸጋውን ሊገልጥ ነው። እግዚአብሔር መንፈስ ቅዱስ አብሮነቱን ሊገልጥ ነው። አሁን ወደ እኛ ሲመጣ እግዚአብሔር ጉድ የመናገር ፕሮግራም ይዞ አይመጣም። የምስራች፣ ጉድ የሚናገር አምላክ አላመልክም። ፍቅር የሚሰጥ፣ ጸጋ የሚያካፍል፣ አብሮነትን የሚሰጥ አምላክ ነው። እግዚአብሔር የጉድ አምላክ፣ የጉድ ገላጭ አምላክ አይደለም። ጉድ እያሳየ ጉድ የሚያስነግር እግዚአብሔር የለም። ፍቅር የሚሰጥ፣ ጸጋ የሚያካፍል፣ አብሮነትን የሚሰጥ ነው። አሜን። አሁን ጌታ መጣ ቢባል የሚመጣው ለምን መሰላችሁ? ፍቅሩን ሊሰጣችሁ። ክብር ለኢየሱስ ይሁን። ጸጋ ሊያካፍላችሁ፣ ከዛ እንደገና አብሮነትን ሊሰጣችሁ። Even በበሽታ ይኸውላችሁ፣ በችግር፣ በመከራ፣ በተለያየ ጉዳይ እንኳን ብትሆኑ እግዚአብሔር ምን ሊያስተምረኝ ነው አትበሉ። እግዚአብሔር ከፍቅር በቀር ሌላ ዓላማ የለውም። ጸጋ ከመስጠት በቀር ሌላ ዓላማ የለውም። አብሮነትን ከመስጠት በቀር ሌላ የለውም። አሁን ወደ እናንተ ቢመጣ ለዚህ ነው የሚመጣው። ክብር ለእግዚአብሔር ይሁን። አዳም እኮ እግዚአብሔርን በበደለበትና በወደቀበት ሰዓት እርቃኑን ሊሸፍን በቅጠል ተሸፍኖ በተደበቀበት ሰዓት እግዚአብሔር ሲመጣ ምን እንዳለው ታውቃላችሁ? አንተ አውቄብሃለሁ ብሎ አይደለም፣ አዳም ነው ያለው። As usual የወደቀውን እንኳን ፍለጋ ሲመጣ እግዚአብሔር ፍቅር ነው። ክብር ለኢየሱስ ይሁን። እግዚአብሔር ጸጋ ነው። ሊያነሳው ነው የመጣው። መንፈስ ቅዱስ ደግሞ አብሮነቱን ሊገልጥ ነው የመጣው። ኢየሱስ ጌታ ነው። የፕሮግራም ለውጥ አያደርግም እግዚአብሔር። ከዘፍጥረት ምዕራፍ 1 ጀምሮ እስከ ዮሐንስ ራእይ ምዕራፍ 22 ድረስ የእግዚአብሔር አጀንዳ እንዲህ ነው፦ ፍቅር፣ ጸጋ፣ ህብረት። ስለዚህ ዛሬም እግዚአብሔር ከእናንተ ጋር ያለው ጉዳይ ይሄ ነው፦ ፍቅር፣ ጸጋ፣ ህብረት። አባ አባት ብለን የምንጮህበትን የልጅነትን መንፈስ ሰጠን። ፍቅር ነው እግዚአብሔር። አሜን። ከዛ እንደገና ወደ እርሱ የምንቀርብበትን ጸጋ ሰጠን። ጸጋ ነው እግዚአብሔር። ከዛ እንደገና ደግሞ አብሮን የሚሆን መንፈስ ቅዱስን ሰጠን። አብሮነቱ ነው። ከነዚህ ከሶስት ነገሮች ውጪ እግዚአብሔር በምድር ላይ ዓላማ የለውም። አሁን እንኳን ዓላማ የለውም። ኢየሱስ ጌታ ነው። ወደ ኃጢአተኛው ሲመጣ እግዚአብሔር ምን እያሰበ ነው የሚመጣው ብትሉኝ፣ አሳይሃለሁ ሊለው አይደለም የሚመጣው፣ ፍቅር ሊሰጠው ነው። በጸጋው ሊያድነው፣ በመንፈስ ቅዱስ አብሮነት ሊባርከው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ለምንድን ነው ሰውን የፈጠረው? ለምንድን ነው ፍጥረታትን ሁሉ የፈጠረው? ለምንድን ነው ብለን ስናስብ እግዚአብሔር የሆነ በቃ ቁጭ ብሎ አምልኮ መመለክ የሚፈልግ እያስፈራራ አምልኩኝ አምልኩኝ የሚል አምላክ ስለሆነ አይደለም። He is love። ስለዚህ ፍቅር ስለሆነ ፍቅርን share ማድረግ ፈለገ። ክብር ለእግዚአብሔር ይሁን። እግዚአብሔር ደግሞ የጸጋ ባለጠግነት ያለው ስለሆነ grace ን share ማድረግ ፈለገ። አብሮ መሆን ስለሚፈልግ፣ ህብረት ማድረግ ስለሚፈልግ አብሮ የሚሆነውን ፈለገ። ክብር ለኢየሱስ ይሁን። እሺ፣ ሰማይና ምድር ምን አለ? ፈጠረ። ግን በጣም የሚደንቀው አሁን የእግዚአብሔርን ፍቅር እስቲ ተመልከቱ። የእግዚአብሔር ፍቅር፣ የእግዚአብሔር ምን ጸጋ፣ የእግዚአብሔር ምን ህብረት አይደለ? አዎ፣ ሲከፋፈል አብ፣ ወልድ፣ መንፈስ ቅዱስ እንላቸዋለን። ግን የእግዚአብሔር እኮ ነው አይደል? አሁን ታዲያ ሰማይና ምድርን ፈጠረ ይልና እንዴት ነው ከሰማይ ጋር ፍቅር የሚያደርገው? እንዴት ነው ከሰማይ ጋር ጸጋን share የሚያደርገው? እንዴት ነው ከሰማይና ከምድር ጋር ከዚህ ከግዑዙ ዓለም ጋር አብሮነትን የሚያደርገው? ስለዚህ እግዚአብሔር ይሄንን ሁሉ የፈጠረው ይሄንን ማንነቱን display ሊያደርግበት የሚችለው ሰው የሚኖርበትን ቦታ ለማዘጋጀት ነው። የእግዚአብሔር ትልቅ አጀንዳ ፀሐይም ጨረቃም አይደሉም፣ እኔ ነኝ። Hello፣ እየሰማችሁ ነው? የእግዚአብሔር ትልቅ ትኩረት የሰው ልጅ ነው። Okay፣ ከዛ በኋላ ግን ቀጥለን እናንብበው ምን እንደሚል። ዘፍጥረት 1 ላይ ልመልሳችሁ። ሰማይና ምድርን የፈጠረ እግዚአብሔር በመጀመሪያ ፈጠረ። እሺ፣ እንዲህ ብለን እናስቀምጠው። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ነው ብያቸው የለ? ዮሐንስ ወንጌልን አንዴ ላስነብባቸው። አንዴ ከኔ ጋር ሂዱ። እሺ፣ ምዕራፍ 1 ቁጥር 1 ምን ይላል? በመጀመሪያው ቃል ነበረ። ልክ ዘፍጥረት ላይ መጀመሪያ እንደሚለው አይደል? ቃል ነበር፣ ቃልም እሺ፣ ከዛስ? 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 ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። አንድ ጊዜ እንደገና እናስበው። በመጀመሪያ ምንድን ነበር? ቃል በማ ዘንድ ነበር? ቃልማ ነበር። ይህ ደግሞ በመጀመሪያ በእግዚአብሔር ዘንድ ነበረ። ከዛስ? ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን። አሁን እንድትመለከቱ እፈልጋለሁ። ስለዚህ ይሄ ቃል በመጀመሪያ ነበር፣ በእግዚአብሔር ዘንድ ነበር፣ እግዚአብሔር ነበር የተባለው ቃል ንግግር አይደለም፣ ንግግር አይደለም። ሁሉ በማ ሆነን የተባለ ስለዚህ እርሱ ነው፣ ስብዕና አለው። አሁን ዮሐንስ ማውራት የፈለገው በመጀመሪያ ከነበረው እግዚአብሔር ኤሎሂም ከሚባለው ውስጥ አንደኛውን ክፍል ነው ሊያጎላ የፈለገው። እዚህ ጋር በመጀመሪያ ማ ነበር? ቃል ነበረ። ቃልም በማ ዘንድ ነበር? ስለዚህ ቃል ነበረ። ቃል ደግሞ ከሌላ ከማ ጋር? ከሌላ እግዚአብሔር ጋር ነበረ። ስለዚህ ከአባቱ ጋር ነበረ፣ ከእግዚአብሔር አብ ጋር ነበረ። ቃልም ማ ነበር? እግዚአብሔር ነበረ። ከዛ በመጀመሪያ ቃል በማ ዘንድ ነበር? በእግዚአብሔር ዘንድ ነበር። ከዛስ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አለው። ምን ማለት ነው? የተፈጠረ ነገር ሁሉ የተፈጠረው በእርሱ ነው። አሜን። ስለዚህ ዘፍጥረት ላይ በመጀመሪያ እግዚአብሔር ብሎ በደፈናው እግዚአብሔር ብሎ የጻፈውን ዮሐንስ ደግሞ አመጣና ከነሱ መካከል እኮ ማን ነበር አለ። ቃል የሚለው ግን ማንን ነው? አያችሁ። ከዛ ቁጥር 14 ላይ ስትወርዱ እዚሁ ምዕራፍ ላይ ምን ይላል? ቃልም ምን ሆነ? ስጋ ሆኖ ጸጋንና እውነትን ተሞልቶ በመካከላችን አደረ። ያንን ጸጋና እውነት ተሞልቶ በመካከላችን ያደረውን ማን አልነው? ኢየሱስ አልነው፣ ክርስቶስ አልነው። ስለዚህ አሁን ቃል ማን እንደሆነ ገብቶናል። ቃል ንግግሩም አይደለም፣ ቃል ሁለት ፊደልም አይደለም። ምንድን ነው? ክርስቶስ ነው። ስለዚህ አነባበባችን እስቲ እናስተካክለው። ምዕራፍ 1 ቁጥር 1 ዮሐንስ በመጀመሪያ ክርስቶስ ነበረ፣ ክርስቶስም በእግዚአብሔር ዘንድ ነበረ፣ ክርስቶስም እግዚአብሔር ነበረ። ክርስቶስም በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በክርስቶስ ሆነ፣ ከሆነውም አንዳች እንኳን ያለ ክርስቶስ አልሆነም። አሜን። ስለዚህ አሁን እንድታስቡ የምፈልገው ይሄ ክርስቶስ ከመገለጡ በፊት የነበረ እግዚአብሔር ነው። አሜን። ስለዚህ እኔና እናንተ በማርያም ተወለደ አንለውም፣ በማርያም ተገለጠ ነው የምንለው። አሜን። የተወለደ ጌታ የለንም፣ የተገለጠ ጌታ ነው ያለን። አሜን።
ስለዚህ እንደ ልማድ እንደ ወግ በመወለድ ተገለጠ እንጂ ዋና ዓላማው በመወለድ የተጀመረ ሳይሆን በነበረበት ማንነት ከነበረበት ማንነት ወጥቶ የተገለጠ ነው። አሜን። እሺ አሁን እንድትሰሙኝ እፈልጋለሁ። ከዛ ቀጥላችሁ ሁሉ በክርስቶስ ሆኖ ከሆነውም አንዳች እንኳን ያለ ክርስቶስ አልሆነም ካለ በኋላ ምን ይላል? በእርሱ ሕይወት ነበረች፣ ሕይወትም የሰው ምንድን ነበረች? ስለዚህ እንደዚህ ብለን እናንብብ። በክርስቶስ ሕይወት ነበረች፣ ሕይወትም የማ ብርሃን ናት? የሰው ብርሃን ናት። ስለዚህ በክርስቶስ ምን ነበር? ብርሃን ነበር። ክርስቶስ ምንድን ነው ማለት ነው? ስለዚህ እግዚአብሔር ምን ይሁን አለ? ምን ማለት እንደሆነ ገብቷችኋል? እግዚአብሔር ብርሃንን አይደለም የፈጠረው። እንዲህ ነው ያለው፣ ላለው ጨለማ መፍትሄ ሲል ክርስቶስ ና አለው። አግኝታችሁኛል? አግኝታችሁኛል? ስለዚህ አሁን ዘፍጥረት 1:1 ላይ እግዚአብሔር ምን ይሁን አለ? አይደለም፣ ክርስቶስ ይሁን አለ። አሜን። ስለዚህ ክርስቶስ ደግሞ የተገኘ አይደለም፣ የነበረ ነው። ስለዚህ እግዚአብሔር አብ እንደዚህ አለ፣ የፈጠርነው ምድር ወደ ባዶነት መጥቷል፣ አንዳች አልባ ሆኗል፣ ጨለማ በጥልቁ ላይ ሰፏል። ስለዚህ መድኃኒት ይምጣ ሲባል ማንን ጠራው? ክርስቶስን። ክርስቶስ ሲመጣ ብርሃን። Hello። ለዚህ ነው ፀሐይ አይደለም ያልኳችሁ። ለዚህ ነው ዘፍጥረት ምዕራፍ 1 ቁጥር 3 እና 4 ላይ ያለው ብርሃን ፀሐይ አይደለም፣ ብርሃን ጨረቃ አይደለም፣ ብርሃኑ ክርስቶስ ነው። አሜን። አብራችሁ ናችሁ። መሰረታዊ ትምህርት ነው የማስተምረው ብያችኋለሁ። አንድ ቦታ ልውሰዳችሁ። ይሄን ክፍል አታጥፉብኝ፣ ዮሐንስን እንዳታጠፉት። የት ትሄዱልኝ ያላችሁ መሰላችሁ? ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 4 ላይ ሂዱልኝ። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው። ከዛስ ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ምን ወንጌል ብርሃን። ቆይ ቆይ ቆይ፣ የምኑ ወንጌል ብርሃን? የማ ወንጌል? አያችሁ፣ ክርስቶስ በተነገረበት ቦታ ሁሉ ምን አለ? ብርሃን አለ። ስለዚህ የክርስቶስ የክብሩ ወንጌል ብርሃን ምን እንዳይልላቸው፣ እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ ምን አለ? አሳወረ። ተመልከቱ፣ የማያምኑትን ሐሳብ ምን አለ? አሳወረ። አስምሩበት። ሐሳብ ምን አለ? አሳወረ። ከዛ በኋላ ቀጥላችሁ ስታነቡልኝስ ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። ከዛስ በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን፣ አስምሩበት። የማ እውቀት? የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይሁን ያለ እግዚአብሔር ነው። አሜን። ስለዚህ አሁን ይኸውላችሁ ያን ጊዜ በጨለማ ላይ ብርሃን ይሁን ያለው እግዚአብሔር ሲል ያለው ማንን ነው? ክርስቶስን ነው እንጂ ፀሐይን አይደለም የጠራው። ለተከሰተው ጨለማ መፍትሄው ፀሐይ ሳይሆን ማን ነው? ክርስቶስ ነው። ስለዚህ ክርስቶስ ሲጠራ ክርስቶስ እንዴት ነው ብርሃን የሚሆነው ሲባል የክብሩ እውቀት።